ተመልካቾቼ፣ ዩቲዩብ ላይ like፣ subscribe፣ share የምታደርጉኝ እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ ደህና ናችሁ ሆይ? እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። Almost እንግዲህ ያው እየተዳረሰ ነው። እኔ ደግሞ ያለኝን ለማለት ወደ እናንተ ይህንን እግዚአብሔርን ቃል ይዤ መጥቻለሁ። ይህ አዲስ ዓመት የሰላም እንዲሆን፣ የፍቅር እንዲሆን፣ የመለወጥ እንዲሆን ልባዊ ምኞቴ ነው። እንደገና ደግሞ የሚያስፈራን የሚያሰጋን ነገር ከምድራችን ላይ ጥርግርግ አድርጎ የሚወጣበት ዘመን እንዲሆን እመኛለሁ። እንግዲህ አሁን ያለሁት ፌስቡክ ኦንላይን ላይ ነኝ ያለሁት። እንኳን ለአዲስ ዓመት በሰላም አደረሳችሁ ለማለት መጥቻለሁ። እህታችሁ ቲጂ ነኝ። ከኔ ጋራ እንድትሆኑ እፈልጋለሁ። እንግዲህ ሁሉም ሰው ሞባይል እጁ ላይ ይይዛል። እንዲሁ ዝም ብላችሁ ስትከፍቱ ትዕግስት ኦንላይን ላይ ነው ያለችው እና please ኑና ከኔ ጋር እግዚአብሔርን ቃል share እናደርግ። ወዳችኋለሁ። የምትከታተሉኝ፣ ብዙ ነገር የምትጽፉልኝ፣ አጠቃላይ ከኔ page ጋር ያላችሁ ወንድ ወንድሞቼ፣ ሴት እህቶቼ እግዚአብሔር አምላክ በጣም ይባርካችሁ። ወዳችኋለሁ። ተባረኩልኝ። መልካም አዲስ ዓመት። ከኔ ጋር እንቆይ። እስከዛ በመዝሙር እንቆያለን ሰዎች እስኪገቡ ድረስ።
እንኳን አደረሳችሁ። እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ እንባባልበት ጥላቻን በፍቅር ሽረን የምንነሳበት የጎሳ የዘሩን ቁርሾ ወዲያ መንጥልበት ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ተነስተን እናብራ፣ መልካም ዜና የምስራች ለዓለም እናውራ። የማያልፉ የመሰሉን ዓመታት አልፈዋል፣ ከአምላካችን የተነሳ ዘንድሮን ደርሰናል። የጦር መሳሪያውን ማረሻ አድርገን ጥላቻን ለፍቅር ለይቅርታ ትተን በአንድነት ተነሳ። እንኳን አደረሳችሁ። መልካም አዲስ ዓመት። የፍቅር፣ የከፍታ፣ የብልጽግና ዓመት እንዲሆንላችሁ እመኛለሁ። ሕፃናት፣ ወጣቶች፣ እናቶች፣ አባቶች በደስታ ልብ ለልብ እጅ ለእጅ የምንያያዝበት መልካም አዲስ ዓመት።
አዎ ይኸው ለአውደ ዓመቱ።
እግዚአብሔር አምላካችን ስም የተባረከ ይሁን። ይሄ ነበረ የኢትዮጵያ ባህል። በተለይ ዓመት በዓል ሲሆን ከሀገራችሁ ወጣ ብላችሁ ብዙ የምታዩት ነገር አለ እና የኛ የኢትዮጵያን ባህል ከሌላው ሰው ለየት የሚያደርገው በዓል በመጣ ቁጥር መጠያየቅን፣ እርስ በርስ አብሮ መብላትን፣ አብሮ መጠጣትን እና መተያየት ራሱ መጠያየቅ በጣም ሌላ ጊዜ አንጠያየቅም ማለት ሳይሆን አብዝተን በዓልን በማስመልከት ከዘመዶቻችን ጋር፣ ሩቅ ካሉ ዘመዶቻችን፣ በቅርብ ካሉ ዘመዶቻችን፣ ከጓደኞቻችን፣ even ከጎረቤቶቻችን ራሱ የምናሳልፍበት ሰዓት ነው እና በጣም ደስ የሚል ባህል አለን ኢትዮጵያኖች። እና እግዚአብሔር አምላክ ያንን ባህል እንዲመልስልን፣ ያንን የድሮ ሞኝነትን፣ በእውነት ያንን እግዚአብሔርን መምሰል፣ እግዚአብሔርን መውደድ። መቼስ እግዚአብሔርን እያንዳንዳችን በአካል አላየነውም። በወንድም ውስጥ በእህት ውስጥ ነው ልዩ የሆነ ፍቅር አለ ለማለት ፈልጌ ነው። እና እኔ ተወልጄ ባደግኩበት ወይም ደግሞ ለአቅመ ሔዋን ደርሼ አግብቼ ወልጄ በኖርኩበት ሰፈር እህቶቼና ወንድሞቼን በጣም አስባቸዋለሁ። ልዩ የሆነ ፍቅር፣ ልዩ የሆኑ ጎረቤቶቼ በጣም ልዩ የሆነ ፍቅር ነበረን። በተለይ በዓልን በማስመልከት አንዱ ቤት እራት ቢበላ አንዱ ቤት ምሳ ነው፣ አንዱ ጋር ቁርስ ነው። በጣም የማይረሳ ትዝታ አለኝ። እኔ በጣም social life ከጎረቤቶቼ ጋር በጣም የለመድኩ social life የምወድ ሰው ነኝ እና ዛሬ እንደዚህ አይነት ነገር የሚታይበት አገር አይደለም። ዛሬ ትንሽ ያሳዝናል፣ ያስለቅሳል። ሰው አስተሳሰቡ ተቀየረ እና ክፉ ሆነ። ወንድሙ ላይ ጨካኝ ሆነ፣ ወንድሙ ላይ እህቱ ላይ ክፉ ሆነ እና የሚደረገውና የሚሰማው አሁን የሚነገረውና የሚባለው ነገር በጣም ያፈርሰዋል። ግን እግዚአብሔር አምላክ እሱ ታማኝ አምላክ ነው። ይህንን እንደ ትንቢት የዘመረው ይመስለኛል ወንድሜ ታጋይ፣ እግዚአብሔር ይባርከው። እንግዲህ ሰው ሲኖር፣ በዚህ ምድር ሲኖር የሚኖርበትን ዓላማ ያውቀዋል። እና እኛ ግን ኢትዮጵያኖች በብዛት የአባቶቻችን ጥሎልን ያለፉትን መልካምነት ትተነዋል እና ከባድ የሆነ አስተሳሰብ ውስጥ ገባን። ራሳችንን መግደል፣ ራሳችንን ማጥፋት፣ ወንድሞቻችንን ማጥፋት፣ በሰው ውድቀት በሰው ሞት የምንረማመድ ትውልዶች ሆንን እንጂ ቀደም ሲል የተቀበልነው ይሄ አልነበረም። እግዚአብሔር አምላክ ያንን የቀድሞውን እንዲመልስልን እኔ ሁልጊዜ አስባለሁኝ፣ ሁልጊዜ አስባለሁ እና እግዚአብሔር የተመሰገነ ይሁን። በዓልን ስናስብ እዚህ ሀገርም ከመጣሁ በኋላ አሁን ይሄ ያለው በሽታ ብዙ አያቀራርብም እንጂ ኢትዮጵያኖች ወገኖቼ ጥሩ አይነት ነገር አላቸው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጣም በጣም መወዳችሁ እህቶች ያላችሁ እዚህ በጣም ተባረኩልኝ። ዘመናችሁ ይባረክ። እግዚአብሔር ይሄንን ክፉ ቀን ይሄንን ጨለማ ይውሰድና እግዚአብሔር ብርሃንን አምጥቶ ደግሞ እንደገና የምንተያይበት፣ እንደገና ደግሞ ያንን life ኣችንን አብረን የምንሆንበትን፣ አብረን ቡና ሻይ የምንልበትን፣ አብረን የምናመልክበትን ጊዜ እግዚአብሔር እንዲያመጣ ልባዊ ምኞቴ ነው። እግዚአብሔር አምላክ ይባርካችሁ። ይህን ስል በጣም የምወዳችሁ፣ በጣም የማስታውሳችሁ ወንድሞቼና እህቶቼ በዚህ ምድርም ስላላችሁ በጣም ደስ ይለኛል። More ግን ሰው መቼስ ሲያወራ ቀድሞ የነበረውን ነገር ነው። More ትዝታ ስላለብኝ ነው ያንን ልናገር የቻልኩት። እግዚአብሔር ይባርካችሁ ለማለት እወዳለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ እህቶቼና ወንድሞቼ የምትከታተሉኝ social እንግዲህ ትንሽ አንድ 3-4 ዓመት ሊሆነኝ ነው። በብዛት ግን ይህንን ዓመት ነው በጣም የወጣሁት። በጣም እግዚአብሔር ይባርካችሁ። Social life ላይ በጣም ከኔ ጋራ በተለያየ መልኩ በፌስቡክ፣ በዩቲዩብ ከኔ ጋራ የምትገናኙ አላችሁ። እግዚአብሔር አምላክ ይባርካችሁ። የምታበረታቱኝ እህቶች አላችሁ፣ ወንድሞች አላችሁ። በጣም አመሰግናችኋለሁ። እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁኝ። እንግዲህ ቀጣይ ስራዬን ለመስራት የእናንተ እገዛም ያስፈልገኛል። አንዳንድ ጊዜ ዩቲዩብ ላይ ስትገቡ ዝም ብላችሁ አይታችሁ ብቻ ነው የምትወጡት። Like አድርጉኝ፣ subscribe አድርጉኝ እና ለእኔም ለስራዬ more አቅም አገኛለሁኝ። Comment ጻፉልኝ እና ይህን እንድታደርጉ እና የኔ ቻናል ቤተሰቦች እንድትሆኑ ልባዊ ምኞቴ ነው። Still now በጣም ብዙ ጓደኞች አሉኝ ፌስቡክ ላይ፣ ዩቲዩብ ላይም እንደዚሁ። ግን ዩቲዩብ ላይ ደግሞ የግድ ገብታችሁ አይታችሁ ስትወጡ comment ብትጽፉልኝ በጣም ደስ ይለኛል፣ ያበረታታኛል። ማስተካከል ያለብኝን ነገር እንዳስተካከል ይረዳኛል። Like አድርጉ፣ subscribe አድርጉ፣ share አድርጉ ለማለት እወዳለሁ። ቀጣይ ስራዬን እንግዲህ አብረን ከእናንተ ጋራ፣ ምክንያቱም አቅም ጉልበቶቼ እናንተ ናችሁ፣ አቅሞቼ እናንተ ታዩልኛላችሁ፣ ብዙ ነገር ለእኔ ትጽፉልኛላችሁ፣ በጣም ደስ ይለኛል፣ ታበረታቱኛላችሁ እና ዋናው የእናንተ እገዛ ለእኔ የስራ በዚህ አሁን በወጣሁበት social media ላይ ትልቅ ጉልበት አለው ለማለት እወዳለሁ። እግዚአብሔር ቢፈቅድ ብንኖር ሁለተኛ ካሴቴን ለመስራት አስባለሁ። 2021 ጌታ ይረዳኛል። ጸልዩልኝ፣ እናንተም ከኔ ጋር ሁኑ። እግዚአብሔር አምላክ ይባርካችሁ። ፕሮግራምን የምትከታተሉ ሁሉ፣ ፌስቡክ ላይ የምለቀውን ሁሉ በጣም በጥሩ መንፈስ like የምታደርጉ አላችሁ። እግዚአብሔር ይባርካችሁ፣ ተባረኩልኝ ለማለት እወዳለሁ። እጅግ አድርጌ አመሰግናለሁ። ተባረኩ። እንግዲህ ለዚህ ለፈረንጆች አሁን የኛ አይደለም በእርግጥ ግን በ Europe እና በአሜሪካን ሀገር ለሚኖሩ ወንድሞቼና እህቶቼ መልካም አዲስ ዓመት እንላለን። ምክንያቱም እኛም አሜሪካን ሀገር እስካለን ድረስ አቆጣጠራችን እዚህ በምንኖርበት ሀገር ነው። ግን more ደግሞ ውስጣችን በጣም የሚያመዝነው ለዛ ለኢትዮጵያ አዲስ ለገና በዓል ስለሆነ በዛ ደግሞ እንገናኛለን። ዛሬ ግን ዛሬ ላወራ ልናገር የመጣሁበት ዋናው ነገር ምንድን ነው? በቃ ይህንን አዲስ ዓመት በሰላም፣ በፍቅር፣ ሰውን በመጠየቅ፣ በመጠያየቅ እና ደግሞ እግዚአብሔር አምላክ የሰጠንን ትንሿን ነገር ለማሳደግ መጽሐፍ ቅዱስ በማንበብ እንደገና ለራሳችን ለነፍሳችን የሚሆነውን መልካም ጉዞ እንድንጓዝ ስንቃችን እንድንሰንቅ ያስፈልጋል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ባለበት ሰዓት ዛሬ በሕይወት ስንኖር፣ ሕይወት እያለን፣ ጉልበታችን ከኛ እያለ፣ ሳይወሰድ፣ ሳንደክም፣ ሳናረጅ ባለንበት እድሜ ክልል ሆነን እግዚአብሔርን እንፈልግ፣ እግዚአብሔርን በእውነት ልንወደውና ልናፈቅረው ልንታመንለት ያስፈልጋል ለማለት እወዳለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይሄንን አታውቁም ማለት አይደለም። በጣም ትልልቅ ሰዎች አላችሁ የምትከታተሉኝ፣ አገልጋዮች አላችሁ፣ ብዙ ዓመት በእግዚአብሔር ቤት የምታገለግሉ ምእመኖችም ደግሞ በጣም የእግዚአብሔር መንፈስ የገባችሁ ወንድሞቼና እህቶቼ እንዳላችሁ አምናለሁ። ግን more ደግሞ በእግዚአብሔር መንፈስ ተሰርተን ተቀርጸን ክርስቶስ ኢየሱስን መምሰል እስከምንችልበት ደረጃ ድረስ እግዚአብሔር አቅምና ጉልበት እንዲሰጠን ሁላችንም እግዚአብሔርን ልንማጸን ጸጋውን እንዲበዛልን በፊቱ እንድንሆን ያስፈልጋል እና ይሄን ለማለት ነው የመጣሁት። እግዚአብሔር አምላክ ይባርካችሁ፣ ተባረኩልኝ። ዛሬ ልናገር የመጣሁበት ዋናው ነገር ስለ መንፈስ ፍሬ ነው። የመንፈስ ፍሬ ማለት ምን ማለት ነው? የመንፈስ ፍሬ በጣም ብዙ ሰዎች ከመጽሐፍ ቅዱስ እያጣቀሱ በጣም ይነግሩናል፣ ያስተምሩናል። እዚህ የመጽሐፍ ቅዱስ ቃል ግን የሚናገረው ነገር ምንድን ነው? ገላትያን 5:22 ላይ ምን ይላል? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ይላል። አያችሁ፣ የመንፈስ ፍሬ፣ አንድ መንፈሳዊ ሰው የሚታይበት ፍሬ እነዚህ ነገሮች ናቸው ነው የሚለን እግዚአብሔር ቃል። ምን አይነት ነው አንድ የእግዚአብሔር ሰው ነው ልንለው የምንችለው? አንድ የእግዚአብሔር አገልጋይ ነው ልንል የምንችለው? ይሄስ የእግዚአብሔር ማንነት በእሱ ላይ ይታይበታል ልንል የምንችለው ምን አይነት ሰው ነው ብለን ብንጠይቅ፣ መጽሐፍ ቅዱሳችን እንደሚለን፣ የገላትያን ጸሐፊ እንደሚናገረው ምን ይላል? ገላትያን 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት እያለ እግዚአብሔር ቃል ይናገራል። እንግዲህ እነዚህ የተዘረዘሩት የመንፈሳዊ ሰው የሚታይበት የህይወት ፍሬ እንደሆነ እግዚአብሔር ቃል ያስተምረናል። ደስተኛ ነው፣ ሰላም አለው፣ ትዕግስተኛ ነው፣ ቸርን ያደርጋል፣ በጎ ነው፣ በጎነትን ያደርጋል፣ እምነት አለው፣ የዋህ ነው፣ ራሱን ይገዛል፣ ራሱንም ይቆጣጠራል። የእግዚአብሔር ቃል ሲናገረን እንግዲህ ይህንን ነው። ይህ ማለት እንግዲህ አንድ መንፈሳዊ ሰው ላይ፣ መንፈሳዊ ሰው ነው የምንለው ሰው የምናይበት የህይወት የመንፈሳዊ ፍሬ አለ። አንዳንድ ሰዎች በጣም ብዙ የእግዚአብሔርን ቃል ስለሚናገሩ መንፈሳዊ ናቸው፣ መንፈሳዊ ፍሬ ሳናይ ይሄ ሰው የእግዚአብሔር ሰው ነው፣ ይሄ ሰው እንደዚህ ነው እንደዛ ነው ከማለታችን በፊት ያን ሰው ልናየውና ልናስተውለው ያስፈልጋል። እንደ እግዚአብሔር ቃል ማለት ነው። እንደ ራሳችን ሳይሆን እንደ እግዚአብሔር ቃል፣ እግዚአብሔር ቃል እንደሚያስተምረን፣ እግዚአብሔር ቃል እንደሚናገረን ያንን ሰው የምንመዝንበት ሌላ ሚዛን፣ የራሱ እውቀት አይደለም፣ የራሱ ችሎታ አይደለም፣ የራሱ ገንዘብ አይደለም፣ ሀብቱ ውበቱ አይደለም። ግን የእግዚአብሔር ቃል የሚናገረው አንድ ሰው መንፈሳዊ ሰው ነው ለማለት የእግዚአብሔር ቃል የሚያስተምረን ነገር አለ። እነዚህ ነገሮች በዛ መንፈሳዊ ሰው ላይ ይታያሉ ወይ ብለን መጠየቅ አለብን። እና መንፈሳዊ ሰዎች ሆነን ትንሽ ሲነኩን እኛ ራሳችን ብሰን የምንገኝ ከሆነ፣ ፍቅር ከሌለን፣ ደስታ ከሌለን፣ ሰላም ከሌለን፣ የኛ ሰላም፣ እኛ ጋር ያለው ሰላም ዓለም ውስጥ እንደሚገኘው ሳይሆን የኛ የተለየ ስለሆነ እኛ ጋር ያለው ሰላም እነሱን ሊያስቀና ይገባል። በዓለም ላሉት ትልቅ ፈውስ ሊሆን መሆን አለበት። ምክንያቱም እኛ ሰላም አለን እያልን ሰላም የምናጣ ሰዎች ከሆንን፣ ሰላም አለን እያልን ብዙ ከሰዎች ጋር ሰላማችንን የምናጣ፣ የሰውንም ሰላም የምናሳጣ ሰዎች እንዳንሆን ያስፈልጋል። መንፈሳዊ ነን ካልን ኢየሱስ ክርስቶስ ጌታ ነው። ይሄ የመንፈሳዊ ደረጃ ምንድን ነው የምላችሁ? ሐዋርያት መሆን አይደለም፣ ነቢያት መሆን አይደለም፣ ወንጌላዊ መሆን አይደለም፣ ሌላ አስተማሪ መሆን አይደለም። ይሄ የመንፈሳዊ ፍሬ በአንድ መንፈሳዊ ሰው ላይ መታየት እንዳለበት የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ መመዘኛው ይሄ ስለሆነ የምንመዝንበት የእግዚአብሔር ቃል ይሄ ነው። ምን አይነት ሰው ነው መንፈሳዊ ሰው? በጣም ጸሎት የሚያበዛ፣ በጣም መገለጥ የሚያበዛ፣ ደጋግሞ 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 ያንን ቃል የሚናገር፣ ብዙ የምንለው የራሳችን መመዘኛ አለ። ግን የራሳችንን መመዘኛ ትተን እግዚአብሔር በሰጠን መመዘኛ የአንድን ሰው መንፈሳዊ ፍሬ ማየት መቻል እንዳለብን የእግዚአብሔር ቃል ይመክረናል። ምንድን ነው የሚለን? መንፈሳዊ ፍሬ በሰው ላይ ስትፈልጉ መፈለግ ያለባችሁ የሚናገረውን መገለጥ ሳይሆን፣ የሚናገረውን ትንቢት ሳይሆን እሱ ውስጥ የሚታይ ፍሬዎች አሉ ወይ? የእግዚአብሔር ሰው ነው ለማለት እነዚህ ፍሬዎች በዛ ሰው ላይ ይታያሉ ወይ የሚል ነገር ልናስብ ይገባል። ምክንያቱም የገላትያ ጸሐፊ እንደዚህ ነው የሚለው፣ አንድ መንፈሳዊ ሰው ይህንን ነገሮች መያዝ መቻል አለበት። መንፈሳዊ ሰው መንፈሳዊ ፍሬ ያለበት፣ መንፈሳዊ ፍሬ ለሌላውም ሰው ያ ፍሬ ይበላል፣ ጥሩ ነገር አለው ማለት ነው። ከዛ ከመንፈሳዊ ሰው የሚገኘው ነገር እሱ ሁሉን ያሟላ ነው ማለት ነው። ፍቅር አለው፣ ደስታ አለው፣ ራስን መግዛት አለው፣ የዋህነት አለው፣ በጎነት አለው። ከዛ ሰው የምንማረው መልካም ነገር፣ ከዛ ሰው ከሱ የምንወስደው በጣም ጥሩ ለህይወታችን የሚያስፈልግ ትክክለኛ የሆነ ቃል፣ ትክክለኛ የሆነ የህይወት መርህ እሱ ላይ ስላለ ለእኛም ትክክለኛ ህይወትን እንድናገኝ ይረዳናል። ወገኖቼ፣ ዛሬ ዛሬ ብዙ ነገር አለ። ሰው መንፈሳዊ መለኪያው ሌላ ሆኗል። ግን ያ ሌላ የሆነው ስጋዊ ሀሳብ ነው። የእግዚአብሔር ቃል የሚናገረው ግን ይሄ ነው። ደግ የሆነ ሰው፣ ቸር የሆነ ሰው ይላል። በእምነቱ የጠነከረ፣ ጎበዝ የሆነ፣ ወደኋላ ምንም አይነት ነገር የማይመልሰው፣ ራሱን የሚገዛ፣ በምናምንቴ ደስ በማይል ነገር ራሱን የማይፈትን፣ ራሱን የሚገዛ፣ ራሱን control የሚያደርግ፣ እንደዚህ አይነት ሰው ነው መንፈሳዊ ፍሬ የሚገኝበት። መንፈሳዊ ፍሬ ማለትም ይሄ ነው። ይሄ ሁሉን የያዘ ሰው መንፈሳዊ ሰው ነው ለማለት፣ የእግዚአብሔር ሰው ነው ለማለት ድፍረት ይኖረናል ለማለት እወዳለሁ። ሮሜ 5:1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። እንግዲህ በእምነት ከጸደቅን ከጌታችን ከኢየሱስ ክርስቶስ ሰላምን እንያዝ እያለ እግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ እኔ ሰላም ልሆንላችሁ መጣሁ ያለው ሰላም የሰጠን ጌታ ኢየሱስ ክርስቶስ ከጸደቅን በልጁ በክርስቶስ ኢየሱስ ጸድቀናል ብለን ካመንን የኢየሱስ ክርስቶስን ሰላም መያዝ እንዳለብን የእግዚአብሔር ቃል ይናገራል። ስንቶቻችን ነን ይህንን የክርስቶስ ኢየሱስን ሰላም ይዘን የምንኖረው? ስንቶቻችን ነን ይህንን የክርስቶስ ኢየሱስ የተጻፈልንን ወንጌል በውስጣችን አኑረን የምንሄደው መንፈሳዊ ሕይወታችንን የምንጓዘው ብለን ራሳችንን ልንጠይቅ ያስፈልጋል። እንግዲህ በክርስቶስ ኢየሱስ ከዳንን፣ በክርስቶስ ኢየሱስ ጻድቃኑ ጽድቅ ከሆነልን ክርስቶስ ኢየሱስ የነበረውን የሰጠንን ሰላም ጠብቀን መኖር እንዳለብን የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በክርስቶስ ኢየሱስ የተገኘ ሰላም ዓለም ብትደፈርስ፣ ዓለም ተራራ ክላ ወደ ምድር ብትፈጠፈጥ፣ ሁኔታዎች ቢከፉ፣ የሆነ ነገር ምንም ነገር ባይኖር ክርስቶስ የሰጠን ሰላም ሊወሰድብን አይገባም እያለ እግዚአብሔር ቃል ይናገራል። ስለዚህ ሰላም ዋነኛ ነገር ነው ወገኖች፣ የልባችሁን ሰላም ጠብቁ። ኢየሱስ ጌታ ነው። ይሄ ቃል እኔ ሳስበው ዛሬ ሰዎች በክርስቶስ ኢየሱስ የተጠበቀ በክርስቶስ ኢየሱስ የጸደቁበትን ሰላም የሰጣቸውን ሰላም ይዘው ይኖራሉ ወይ፣ እኔ ይዤ እኖራለሁ ወይ ለማለት ብዙ የሚያስፈራና የሚያስደነግጥ ነገር በዙሪያችን አለ። በጣም የሚያስደነግጥና የሚያስፈራ ነገር። ኢየሱስ ክርስቶስ ጌታ ነው። ግን እኛ እግዚአብሔር ቃል እንደሚለን እንግዲህ የክርስቶስን ሰላም ምን በሉ ነው የሚለው? እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ክርስቶስ ኢየሱስ ሰላም ሊሆን ወደዚህ ምድር መጥቷል። ሰላም የሰጠን እሱ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይሄንን ተናግሮ ሄዷል። እኛ ግን በሕይወታችን በዓለም ስንኖር በዚህ ምድር ላይ ብዙ በአጠገቦቻችን፣ በኋላችን፣ በፊታችን፣ በምንወጣበት በምንገባበት ሁሉ በጣም የሚያስፈሩ ነገሮች ሊመጡ ይችላሉ። ሰላማችንን ከውስጣችን እስኪወስዱ እስኪያሟጥጡ ሰው ሰላም ከሌለው በሕይወት የመኖሩ ጉዳይ በጣም አስቸጋሪ ነው። ለምን መሰላችሁ? በጣም ሰላም ዋና ነገር ነው። ጌታ ኢየሱስ ክርስቶስ የመጣው የሰው ልጅ ሰላም በማጣቱ ሰላም ልሆንላችሁ መጣሁኝ አለ። ደግሞ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ እንዳይመስላችሁ። ዓለም ሰላም የላትም ማለት አይደለም። ገብቷችኋል? ሰላም አላት። ሰላሟ ግን ውስን ነው። ሰላሟ ግን ለተቀበሉ ለእሷን ዓለምን በዓለም ውስጥ ላሉ ለሚቀበሉት ሰላም ይህን ያህል ሕይወትን የምታስደስት የምታረሰርስ አይደለችም። በዓለም እስካሉ ድረስ የሚፈልጉትን ነገር እያደረጉ ሊደሰቱ ይችላሉ። እነሱ ያንን ሰላም ብለው ከጠሩት ማለት ነው። የእኛ አምላክ ግን ጌታ ኢየሱስ ክርስቶስ የሰጠን ሰላም በምንም ሊገኝ የማይችል፣ አንዳንድ ጊዜ ውስጣችሁ ምንም ነገር ሳይኖራችሁ ባዶ ሆናችሁ የሆነ ሰላም ጌታን ስታስቡ ያደረገላችሁን፣ ትላንትና የረዳችሁን፣ ትላንትና ክንዱ ከእናንተ ጋር እንደነበረ ስታስቡ የተለየ ሰላም ወደ ውስጣችሁ ይመጣል። ያ ሰው የማያውቀው ልትነግሩት የማትችሉት ኢየሱስ ክርስቶስ ጌታ ነው። እኔ በጣም የሚገርመኝ ነገር አንዳንዴ በህይወቴ ምንም ነገር ሳይኖረኝ ነው እኮ የምላችሁ፣ በጣም ምንም ነገር ሳይኖረኝ እኔ በቃ የማገኘው ሰላም ይገርመኛል። በውስጥ የሚፈሰው ሰላም ብዙ ጊዜ አይደለም ግን በጣም በሚገርምና በሚደንቅ ሁኔታ የሆነ ሰላም ወደ እኔ ወደ ውስጤ ሲመጣ አውቃለሁ። ሲፈስ ወደ ውስጤ ደስ ሲለኝ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። ይሄ ሰላም በምንም ሊወሰድብኝ አይችልም። በማጣትም በማግኘትም በመውደቅም በመነሳትም ነገሮች ሲሆኑ ነገሮች ሲበላሹ ክርስቶስ ኢየሱስ የሰጠኝን ሰላም ማንም ሊወስድብኝ አይችልም። አያችሁ፣ ዓለም ግን የምትሰጠው ሰላም ፊቷን ታዞራለች። ፊቷን ያዞረች ጊዜ ያ ሰው በምድር መኖሩን በጣም ይጠለዋል። ለምን? የክርስቶስ ሰላም በውስጥ ሁሉን የሚሰጥ፣ ሁሉን የክርስቶስ ሰላም ሁሉን የሚሰጥ ነው። ባይኖርም እንኳን ነገሩ በእጅህ ባይገባም እንኳን የተደላደለ ኑሮ ባትኖርም እንኳን ክርስቶስ ኢየሱስን ያወክባት ያ የጽድቅህ ራስ የሆነው ጌታ ኢየሱስ ክርስቶስን ስታስብ ውስጥ ሁል ጊዜ በሰላም የተሞላ ነው። ስለዚህ ያንን ነው ጌታ ያዙ በእግዚአብሔር ያገኛችሁን በእግዚአብሔር በክርስቶስ ኢየሱስ የተሰጣችሁን ሰላም ምን በሉ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታ በኢየሱስ ክርስቶስ ሰላምን እንያዝ። በእምነት ከጸደቅን ከእግዚአብሔር የተሰጠን ከእግዚአብሔር የመጣልን ጌታ ኢየሱስ ክርስቶስን የሰጠንን ሰላም አጥብቀን ልንይዝ ያስፈልጋል።
ምድር ላይ ባለ ምናምንቴ ነገር እንዳንጥለው ያስፈልጋል ወገኖች። ዛሬ ብዙ ማብራራትም አያስፈልግም። እያንዳንዱ ሰው በህይወቱ ያለው ነገር እሱ ራሱ ያውቀዋል። ምክንያቱም ሌላ ማብራሪያም አያስፈልግም። ግን ዓለም ውስጥ ካለ ሰላም፣ ዓለም ከምትሰጥ ሰላም የጌታ ኢየሱስ ክርስቶስ ሰላም እንደሚበልጥ የእግዚአብሔር ቃል እየተናገረን ስላለ ወገኖቼ፣ ወደ ክርስቶስ ኢየሱስ የመጣ ሰው፣ ክርስቶስ ኢየሱስን ያገኘ ሰው፣ አዲስ ህይወት የሆነ አዲስ ፍጡር የሆነ ሰው ይህንን ሰላም ካገኘ በቃ ወገኖቼ፣ ዓለም የምትሰጠው ሰላም እንዳልኳችሁ እስከዚህ ነው፣ የተወሰነ ነው። ምናልባት አግብተህ ሰላም ሊሆን፣ ወልደህ ሰላም ሊሆንልህ ይችላል ብለህ ታስባለህ። ሌላም ሌላም ነገር፣ ያ ነገር ግን ሁሉ ነገር ከእጅ በጠፋ ሰዓት ግን በጣም ከባድ ነው የሚሆንልህ። ክርስቶስ ኢየሱስን አግኝተህ ግን ያ ሰላም ወደ ውስጥ ከገባ የማይነጥፍ ሁል ጊዜ ሁል ጊዜ ምንጭ አለው። ከመንፈስ ቅዱስ የሚመጣ ሰላም፣ ጌታ ኢየሱስ ክርስቶስ የሰጠህ ያ እውነተኛ ሰላም ወደ አንተ ከመጣ በእውነት እንዳንተ የታደለ ሰው የለም። ስለዚህ ዓለም የምትሰጣችሁ ሰላም እስከ ጊዜው ነው ለማለት እወዳለሁና ግን እኛ ደግሞ ጌታ ኢየሱስ ክርስቶስን ከተቀበልን በኋላ በእግዚአብሔር በጽድቅ እንዲሁ በቃ እንዲሁ ነው። ጽድቅ በእግዚአብሔር ሆነልን። ምንም የሰራነው ነገር የለም ወገኖቼ። ምንም ምንም አልተሸከምን፣ ተራራ አልወጣን፣ ቁልቁለት አልወረድን። ለእኛ እኛን ለማዳን እሱ መርገም ሆኖ በመስቀል ላይ የተሰቀለው ጌታ ኢየሱስ ክርስቶስ ለሰጠን ሰላም እኛም ራሳችን በርትተን ይህን ሰላማችንን መጠበቅ መቻል አለብን። ጌታ ኢየሱስ ክርስቶስ ይረዳናል። ደግሞ እኛ ስንነሳ ልባችንን እስቲ ወቁት፣ ይህንን ጌታ እስቲ ወቁት። ብዙዎቻችሁ አላወቃችሁትም፣ በጣም ብዙዎቻችሁ። ለዚህ ነው ከዓለም አልወጣም ያላችሁት፣ ስላላወቃችሁት። ብታውቁት ኖሮ ዓለምን ወደዛ ገፍትራችሁ ነው እሱ ይሻለኛል ብላችሁ ትመጡ ነበር። ይህን ሰላም መታችሁ እስቲ taste ብታደርጉት እንዴት ጣፋጭ መሰላችሁ! እንዴት እርካታው በቃ ለዘለዓለም የሆነ። ይህንን ደስታ ለማግኘት ደስታችሁን ሁል ጊዜ ያዙ ይልና ይህን ደስታ ለማግኘት ደግሞ በክርስቶስ ኢየሱስ ያልሆናችሁ፣ አዲስ ፍጥረታት ያልሆናችሁ፣ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ኑና ይህንን ዘላለማዊ ደስታ፣ ይህንን ዘላለማዊ እርካታ። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። እንደ እግዚአብሔር ያለ ማንም የለም። እንዴት ረክቼ እንዴት ደስ ብሎኝ እንደምኖር ብታዩ። ኢየሱስ ጌታ ነው። እንዴት ደስ እንደሚለኝ፣ እንዴት በቃ ተደስቼ እንደምኖር ለምን እንደሆነ ታውቃላችሁ? የማይነጥፍ ሰላም ስላለኝ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። የማይቋረጥ ሰላም ስላለኝ ኑ ኑ ይህንን ሰላም እወቁት፣ ይህንን ሰላም ተዋወቁት። የዘላለም ምንጭ ነው፣ የማይነጥፍ ምንጭ ነው። ስለዚህ በክርስቶስ የተሰጠንን ሰላም ልንጠብቅ ያስፈልጋል። እኛ ክርስቲያኖች በምናየው ነገር አንወሰድ ወገኖቼ፣ በምናየው ነገር አንወሰድ፣ ሰላማችንን አናስወስድ እና ጠብቀን እንድንይዘው ያስፈልጋል። ኢየሱስ ጌታ ነው። ኤፌሶን 4:2 ላይ በትህትና ሁሉ በየዋህነት በትዕግስት እርስ በራሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። እኛ ክርስቲያኖች የእግዚአብሔር ቃል የህይወታችን ምንድን ነው? ማንዋል ነው። የህይወታችን ለምሳሌ ብዙ ነገር አለ ቤታችን ውስጥ የምንገዛው እቃዎች አሉ። እነዚህ እንትኖች ቲቪ፣ አንዳንድ ኤሌክትሮኒክስ የሆነ እቃዎች እንገዛለን። ስንገዛ ለዛ ለኤሌክትሮኒክሱ ለገዛነው ነገር ማብራሪያ ከእቃው ውስጥ በደንብ ታሽጋ አንዲት ወረቀት አለች፣ የሚሰጠን ወረቀት አለች። እና እቃውን ከፍተን ካየነው በኋላ ምንድን ነው የምናደርገው? ያንን እቃ ከፍተን ስናይ እንዴት እንደሚገጣጠም፣ የሚገጣጠምም ከሆነ መክፈቻውን፣ መዝጊያውን፣ ማድረግ ያለብንን ነገር እዛ የተጻፈው ማንዋል ላይ እናየዋለን፣ እናነበዋለን። አንብበን ነው። ለምሳሌ የሆነ ነገር ከገዛን በኋላ የምንችለው ከሆነ ቻልነው፣ የማንችለው ከሆነ ግራ ከገባን ምን ለማለት ፈልጎ ነው ብለን አንብበን፣ እኛም ካልገባን ደግሞ ቤት ያለው ሰው አስነብበን ምን እንዴት ነው ብለን ተረዳድተን አይተነው ያን ነገር ገጣጥመን እንጠቀምበታለን።
ስለዚህ ለእኛ ለክርስቲያኖች ለምንድን ነው ይህንን ያመጣሁት? የመጽሐፍ ቅዱስ ቃል ዋና የህይወታችን መመሪያ ነው። ብንችል፣ ብዙዎቻችን አንችልም። ሳንችል ብዙ የወደቅንባቸው ጊዜያቶች አሉ። ግን ደግሞ በዛ በወድቀን አንቀርም። እንደገና ደግሞ እንነሳለን። እንደገና ደግሞ እንፈልገዋለን። ኦ፣ እዚህ ጋር ተሳስቻለሁ፣ እግዚአብሔር ቃል እንደዚህ አይልም ነበረ። ስለዚህ እግዚአብሔር ቃል ለህይወቴ ዋና መመሪያ ነው። ስለዚህ አሁን ደግሞ ተነስቼ ይህንን ቃል ምን እላለሁ? አደርጋለሁ። ይህን ቃል አነባለሁ፣ በዚህ ቃል መሰረት እኖራለሁ እንድንል ያስፈልጋል። እግዚአብሔር ቃል ሁል ጊዜ ለእኔና ለእናንተ ሲናገር እኛ በእግዚአብሔር ቃል መሰረት መኖር የሚገባንን ህይወት እንድንኖር ስለፈለገ ነው፣ ሌላ ነገር አይደለም። ስለዚህ የእግዚአብሔር ቃል ሲናገር ምን አለ? ኤፌሶን 4:2 ላይ በትህትና ሁሉ፣ በየዋህነት፣ በትዕግስት እርስ በራሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እያለ እግዚአብሔር ቃል ይናገራል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ሰላም ያለበት ስብሰባ፣ ሰላም ያለበት አንድነት፣ ሰላም ያለበት የእግዚአብሔር ቤተክርስቲያን፣ ሰላም ያለበት የእህትና የወንድማማቾች ግንኙነት ለመጠበቅ መትጋት አለብን። ለመጠበቅ ራሳችንን መግዛት መቻል አለብን። ለመጠበቅ እንደ እግዚአብሔር ሰው፣ እንደ አንድ እንደ እግዚአብሔር መንፈሳዊ ሰው ከኔ የሚጠበቀውን ነገር እህቶቼ ላይ ላደርግ ይገባኛል። እነሱም ከኔ ያዩትን ነገር ለራሳቸው ህይወት ሊያደርጉ ይገባቸዋል። ስለዚህ ምን አለ እግዚአብሔር ቃል? እርስ በራሳችሁ በፍቅር ምን በሉ። የእግዚአብሔር ቃል ወዴት ወዴት አስቀምጠነው እኛ ብዙ ስናደርግ ነበር፣ ብዙ ስንሰራ ነበር፣ በጣም ስንለያይ ነበር፣ በጣም ስንጣላ ነበረ። በጣም ግራና ቀኙን ግራ እስከማናቅ ድረስ ብዙ ነገር ሆነናል። ለምን? የእግዚአብሔር ቃል ተጽፎልናል እኮ። የእግዚአብሔር ቃል ተጽፎልን ካለማንበባችን የተነሳ ወይ ደግሞ ለዚህ ለእግዚአብሔር ቃል ራሳችንን ካለማስገዛታችን የተነሳ ወገኖቼ ብዙ ነገር አምልጦናል። መሆን ባለበት ሰዓት፣ እግዚአብሔር ሊሰራ ባለበት ሰዓት፣ እግዚአብሔር ሕዝቡን በፈለገ ሰዓት፣ እግዚአብሔር ድምፁን ለሕዝቡ ሊያሰማ በፈለገበት ሰዓት ቃል ይልክና ቃሉና ልጆቹ መገናኘት አልቻሉም። ከዚህ የተነሳ የእግዚአብሔር ቃል ከሚናገረው ውጪ ሰው እልህኛ ይሆናል፣ ሰው ትዕቢተኛ ይሆናል፣ ሰው ቂመኛ ይሆናል። ወገኖቼ፣ ግን የእግዚአብሔር ቃል ሲናገር በየዋህነት ነው የሚለው። በየዋህነት፣ በትዕግስት፣ እርስ በራሳችሁ በፍቅር ነው የሚለው። በፍቅር። ሐዋርያ ጳውሎስ ሁል ጊዜ ስለ ፍቅር የሚናገረው ነገር አለ። በጣም ሲጽፍ ራሱ የመጀመሪያው ርዕሱ ሲናገር ሰላም ለእናንተ ይሁን እያለ ሲናገር የአባቴ ብሩካኖች ቅዱሳኖች እያለ በጣም ብዙ ጊዜ ስለ ፍቅር፣ ሰዎች እንዴት መገናኘት እንዳለባቸው፣ ሰዎች እንዴት መያያዝ እንዳለባቸው፣ እንዴት በፍቅር አብሮ መኖር እንዳለባቸው ሐዋርያ ጳውሎስ በደንብ አድርጎ ይናገራል። እንደገና ደግሞ እዚህ ኤፌሶን ጸሐፊ ምንድን ነው ያለው? የዋሆች ሁኑ እያለ፣ ትዕግስተኞች ሁኑ፣ እንደገና ደግሞ እርስ በራሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ጠብቁ። አያችሁ፣ አንድ ላይ የሆነ ህብረት ያለው ነገር ምንም ችግር አይደርስበትም፣ ሊጠቃም አይችልም። ከተለያየን ግን በጣም አደገኛ ነው የሚሆነው። ህብረታችንን ካልጠበቅን፣ በህብረታችን ውስጥ ፍቅር ከሌለ፣ በየትኛውም ሁኔታ በጓደኝነት፣ በወንድምነት፣ በእህትነት፣ በባልና ሚስት ፍቅር ሊኖር ይገባል። መተሳሰብ ሊኖር ይገባል። መተያየት፣ ሀሳብን መለዋወጥ ያስፈልጋል። ግን particularly እዚህ ጋር እግዚአብሔር ቃል የሚናገረው ምንድን ነው? ለክርስቲያኖች፣ ለተሰበሰቡት፣ አንድነትን ለሚፈልጉ፣ በአንድነት ህብረት ሊያደርጉ የተሰበሰቡ ቅዱሳኖች ላይ እግዚአብሔር ቃል የኤፌሶን ጸሐፊ ሲናገር ምንድን ነው የሚለው? ትዕግስተኛ ሁኑ፣ እርስ በራሳችሁ ተፈቃቀሩ፣ ታገሱ፣ ሰላም ሁኑ፣ አንድነታችሁን ጠብቁ። አላነበብነውም ነበር? ይሄን ቃል አንብበነዋል፣ እናውቀዋለን። ግን አንዳንድ ጊዜ ችላ ብለን የተውናቸው በጣም ብዙ ጊዜያቶች ስለነበሩ ነው። ወገኖቼ፣ ዛሬ አንድ ነገር ልንገራችሁ። አመት መቁጠር ምንም ማለት አይደለም። እንደውም እኔ ትላንትና ከትላንት ወዲያ ስናገር ሰምታችሁ ከሆነ ስለ አመት መቀያየር እግዚአብሔር ያስቀመጠው ነገር የለም። በቃ እሱ የዘመናት አምላክ ነው። ሁልጊዜ ማለዳ ማለዳ አዲስ ነው። እሱ አዲስ ነው ሁልጊዜ። ግን ይሄ የሰው አቆጣጠር ነው። ሰው ባለንበት ሀገር የምንኖርበት የሀገሩ የምንኖርበት ሀገር ካላንደር አቆጣጠር እንግዲህ የዘመናት መሸጋገር፣ የዘመናት መሄድ፣ የዘመናት መምጣት ለሰዎች በምድር እስካለን ድረስ እንደ ሰው አስተሳሰብ አዲስ ዓመት ተሻገርን እያልን እናወራለን። ምናልባት እኔ የጂኦግራፊ ተማሪ አይደለሁም፣ ግን ፀሐይ የምዞርበት የራሷ የሆነ ስርዓት አላት። አንድ በኩል ጨለማ የሆነ አንድ በኩል ብርሃን ይሆናል። ያ እንግዲህ እነሱ ይወቁት። ግን እኔ አንድ ነገር መናገር ፈልጋለሁ ስለ ዘመን አቆጣጠር፣ ስለ ዘመን ይሄኛው ዘመን አልፎ ያኛው ዘመን ሲመጣ ምናምን፣ በዚህኛው ዘመን ላይ የተለወጠ ልብ ከሌለ፣ በዚህኛው ዘመን አሁን አንተ እኔ እናንተ በምንቆጥረው ዘመን ብለን በምንቆጥረው ሰውን መውደድ፣ ሰውን ማፍቀር፣ ለሰው ርህራሄ፣ ለሰው ደግነት፣ ለሰው ቸርነት ዛሬ ከሌለ በሚቀጥለው ዓመት ምንም የምታመጣው ነገር የለም። አንተ ወይም እኔ በሚቀጥለው ዓመት ብለን በምንቆጥረው ምንም የምናመጣው ነገር የለም። መለወጥ ዘመን ስለተለወጠ ሰው አይለወጥም። መለወጥ ያለው ከልባችን ውስጥ ነው። ልባችን ሲቀየር ነው። ሰው መሆናችንን ስናይ ማለት ነው። አያችሁ፣ ሰው መሆናችንን ስናውቅ የእግዚአብሔር ቃል እንደሚናገረው እንደዚህ አይነት የመንፈስ ፍሬ ሊኖረን እንደሚገባ ልናስብ ይገባል እንጂ ዝም ብለን በዚህኛው ዘመን ያልሆነው ነገር በዛኛው ዘመን ሊሆን ይችላል፣ በዛኛው ዘመን እንደዚህ አይነት ነገር የለም። መለወጥ ነው። መለወጥ ስትለወጥ ነው። እንግዳው ዛሬም ቢሆን እኮ ዛሬም ቢሆን አዲስ ነው። አዲስ ቀን ነው ዛሬ። ምክንያቱም የእግዚአብሔር ቃል ስለሚደግፈኝ ማለዳ ማለዳ አዲስ ነኝ ያለ ጌታ ሁል ጊዜ አዲስ ነው። በስራው ላይ አዲስ ነው። ስለዚህ ነገ የሚመጣ ለውጥ የለም ለማለት ፈልጌ ነው። የእግዚአብሔር ቃል ሲናገር አሁን የዋሆች ሁኑ እያለ እግዚአብሔር ቃል ይናገራል። አሁን ትዕግስተኞች ሁኑ፣ አሁን እርስ በራሳችሁ ተፋቀ። የባለፈው አለፈ፣ ያለፈው ሄደ፣ በቃ። ግን አሁን ለሚቀጥለው እንዴት በምን አይነት ሁኔታ እንቀጥል? እንደዚሁ እንደተነካከስን እንደዚሁ እንደተያያዝን ነው አይደለም። በእንደዚህ አይነት ዝርክርክ ህይወት ደግሞ ጌታ ኢየሱስ ክርስቶስ መጥቶ ቤተክርስቲያን ይነጥቃል እየተባለ ብዙ የእግዚአብሔር ቃል ሲያስተምረን ሲነግረን እንደ ፌዝ ወይም እንደ ቀልድ ወይም እንደ ጨዋታ እንዳናየው ልንጠነቀቅ ያስፈልጋል። ጌታ ኢየሱስ ክርስቶስ ይመጣል እዚህ ምድር ላይ። እግዚአብሔር የተናገረውን ቃል የጠበቀለትን ነው ልጄ ብሎ የሚወስደው። ወገኖቼ፣ እኔ እዚህ ወጥቼ ስላስተማርኩኝ መንፈሳዊ ነኝ ለማለት አልችልም። እነዚህ ፍሬዎች ውስጤ ሊታዩ ይገባል። ገብቷችኋል አይደል የምላችሁ ወገኖቼ? የዋሆች ሁኑ ሲል የዋህ መሆን አለብን። ትዕግስተኞች ሁኑ ሲል ትዕግስተኛ መሆን አለብን። እርስ በራሳችን በፍቅር ታገሱ ሲል መታገስ መቻቻል አለብን። ተናገርከኝ ብሎ ሌላ ነገር ውስጥ መግባት አይደለም፣ ጥሎ መውጣት አይደለም። መቻቻል የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም የምለው። የሰላም ማሰሪያ የሰላም ሰላም አለን። ሰላም በክርስቶስ ኢየሱስ የተሰጠን እኛ ክርስቲያኖች ሰላም አለን ወይ? ሰላም ካለን እንግዲህ እግዚአብሔር ቃል የሚለው ይህንን በእግዚአብሔር በልጁ በክርስቶስ ኢየሱስ ያገኛችሁትን ሰላም አጥብቃችሁ ያዙ የሚለውን የእግዚአብሔር ቃልን ወዴት ጥለን ነው? የት ጥለን ነው? የት አስቀምጠነው ነው? ወገኖች፣ ልብ ብለን የእግዚአብሔርን ቃል ልናይ ያስፈልጋል፣ ልናስተውል ያስፈልጋል። ስለዚህ እግዚአብሔር ምን ይለናል ዛሬ? በትላንትናው ነገር እንዳትመላለሱ፣ ትላንትና በምትኖሩት ኑሮ ውስጥ እንድትኖሩ አልፈልግም እያለ እግዚአብሔር ቃል ይናገራል። አልፈልገውም ያንን ኑሮ። አሁን ግን ይላል፣ አሁን ግን ዛሬም የመዳን ቀን ዛሬም ነው ለአንተ፣ ዛሬም ነው ለኔ። ወገኖቼ፣ ከውጭ መጥተው ክርስቶስ ኢየሱስን የሚቀበሉ ሰዎች ነን። ራሳችን በልባችን እንቀበለው። መጀመሪያ መቀበል፣ ክርስቶስ ኢየሱስን መምሰል፣ ክርስቶስ ኢየሱስን መሆን ማለት እነዚህ ፍሬዎች ሊታዩብን ሲገባ የክርስቶስ ኢየሱስ ወታደሮች ነን፣ የክርስቶስ ኢየሱስ ተከታዮች ነን ብለን ልናወራ፣ እኔ ነብይ ነኝ፣ እኔ ፓስተር ነኝ፣ እኔ አስተማሪ ነኝ ለማለት ይህንን የእግዚአብሔርን ቃል ማወቅ እና መጠቀም መቻል አለብን። ጌታ ኢየሱስ ክርስቶስ እኮ እነዛ 12ቱ ደቀ መዛሙርቶች በእውነት ደቀ መዛሙርት የተባሉት በሕይወታቸው ስለታዩ ነው። ፍሬያቸው ሰርተው ያለፉት ግብራቸው ለእኔና ለእናንተ ትምህርት ሆኖን እስከ ዛሬ ድረስ የምናወራው ትክክለኛ ማንነታቸው ስለተገለጠ እሱም ሳያፍርባቸው ለነዛ ለመረጣቸው ደቀ መዛሙርት የሚገልጥላቸው ጥበብ የሞላበት ምሳሌ አይታችኋል፣ አንብባችኋል። እነ ሐዋርያ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ ኢየሱስ ክርስቶስ ጌታ ነው። እሱን ሲከተሉ የነበሩ ክርስቶስ ኢየሱስን መስለው አለፉ። እኔና እናንተ ግን አልቻልንም። ዛሬ ግን ወስነን እንነሳ። እስቲ ሰዎች እንውደድ። ለምን እንጣላለን? ለምን በቂም እንኖራለን? ለምን በጎሪጥ እንተያያለን?
ሊያውም እኛ ልጆች ሆነን በእግዚአብሔር ልጅ አዲስ ፍጥረታት ሆነን ያሳዝናል እኮ ወገኖቼ። ለምን ይሆናል ይሄ? ለምን ዞር ብለን እግዚአብሔርን ቃል አናይም? ለምንድን ነው ራሳችንን የምናታልለው? እግዚአብሔር በጸሎት ብዛት ከሰማይ ይወርዳል እንዴ? እንዲሁም እንደሱማ ቢሆን ኖሮ የዘንድሮ ጉድ ነበር። ግን አልሆነም። እግዚአብሔር ከሰው ልጅ የሚፈልገው ነገር አለ። ከኔ የሚፈልገው ነገር አለ። ከአንተ የሚፈልገው ልብህን ይፈልጋል። ልብሽን ይፈልጋል። ትዕግስት ልቤን ይፈልጋል ጌታ ኢየሱስ ክርስቶስ ጌታ ነው። እሱ ቤተክርስቲያን ጣራና ግድግዳ ውስጥ አይደለም መኖሪያው። መኖሪያው እኔ ነኝ። የኔ ልብ ነው ክርስቶስ ኢየሱስን የሚያኖረው። ስለዚህ የኔ ልብ ደግሞ ምን መሆን አለበት? እንደሚያዘኝ እንደ ትእዛዙ ብችል እግዚአብሔር እንዳለው መኖር እንድችል እግዚአብሔር ፍቃዱን እንዲያበዛልኝ፣ እግዚአብሔር ጸጋውን እንዲያበዛልኝ፣ እንደ እግዚአብሔር ቃል መኖር የምችልበትን ኃይል እንዲያስታጥቀኝ እንግዲህ ነኝ ካልኩኝ ክርስቲያን ነኝ፣ የኢየሱስ ክርስቶስ ተከታይ ነኝ፣ አገልጋይ ነኝ፣ ዘማሪ ነኝ እያልኩኝ አወራለሁ አይደል? መኖር ያልቻልኩበት ግን አለ። እኔን ያቃተኝ፣ እኔና እግዚአብሔር ብቻ የምንተዋወቀው፣ ለእኔ የከበደኝ ነገር። ስለዚህ እግዚአብሔር ሁሉን ስለሚያውቅ፣ ጌታ ልብን ስለሚፈልግ፣ የሰው ልጆችን ልብ ሲፈልግ ጌታ የዋህ እንድንሆን፣ ትዕግስተኞች እንድንሆን፣ ሰዎችን አፍቃሪ እንድንሆን፣ ቸሮች እንድንሆን፣ በጎ ማድረግን እንድናይ፣ የወንድሞቻችንን የእህቶቻችንን ገመና ሄደን እንድንመለከት፣ እንድናወራ ሳይሆን እንድናይ፣ እንድንመለከት፣ እንድንሸፍን፣ ባለን ነገር ህዝባችንን ማየት እንድንችል፣ ደጎች ሩሮች እንድንሆን ስለሚፈልግ እግዚአብሔር የኔና የአንተን ልብ ማደሪያ ያደረገ። ስለዚህ የእያንዳንዳችንን ፍቅር፣ የእያንዳንዳችንን አንድነት፣ የእያንዳንዳችንን ሰላም መጠበቅ መቻል አለብን። ከወንድሞቻችን ጋር ከእህቶቻችን ጋር ያለው ነገር ደስ አይልም፣ የሚሰማው ነገር ደስ አይልም ወገኖቼ። ስለዚህ እኛ ግን እንደ እግዚአብሔር ቃል እንድንኖር እግዚአብሔር ይፈልጋል። ለዚህ ነው እግዚአብሔር በቃሉ የሚያስተምረን። እርስ በራሳችሁ በሰላም ማሰሪያ ምን በሉ አለ? የመንፈስ አንድነትን ለመጠበቅ ትጉ፣ መንፈሳችሁን ጠብቁ። እስኪ አንድ ምሳሌ ልንገራችሁ። መቼም ሀገራችን ብዙ ጊዜ የምንጠቀመው ከሰል ነበረ። ከሰል እንጠቀማለን እና ከሰል ማንደጃ ላይ ከሰሉ ከሰል ማንደጃ ላይ ተደርጎ ከሰሉን ሳናደርገው አንድ በጣም እንትን ያለ የበሰለ ወይም ደግሞ ምንድነው የፋመ ከሰል አንስተን ለብቻው መሀሉ ላይ ብናስቀምጠው ሌላ ከሰል አጠገቡ ባይኖር ያ ከሰል ይያዛል እንዴ? ለብቻው ነው ያለው። ራሱ ከስሞ አመድ ይሆናል። ምክንያቱም ብቻውን ነው ያለው። አጠገቡ ያለ ምንም ነገር ስለሌለ አጠገቡ ከሰል ቢኖር ኖሮ እነዛ ከሰሎች ሁሉ ተቀጣጥለው ጥሩ ሙቀት ይሰጡናል፣ ወይም ጥሩ የፋመ ነገር እናያለን። በጣም ደስ የሚል ነገር። አንዳንድ ጊዜ ከሰል ተደርጎ አይታችሁ ከሆነ ተርከክ ብሎ ደስ ይላል። በተለይ ጠዋት ጠዋት እንደዛ ደስ ይላል ሲታይ፣ ቡና እንጠጣለን፣ ደስ ይለናል። ግን አንዱ ከሰል ብቻውን ካለ ብቻውን ነዶ ከስሞ ይጠፋል፣ አመድ ይሆናል። ይሄንን ምሳሌ ያመጣሁት ለምን እንደሆነ ታውቃላችሁ? አንድነት ከሌለን በአንድነት ማሰሪያ፣ የሰላም ማሰሪያ የተባለውን በአንድነት ቆመን አንድነታችንን ካልጠበቅን በጣም ለብዙ ነገር እንጋለጣለን። ለብዙ ነገር፣ በጣም ለብዙ ነገር፣ ደስ ለማያሰኝ ነገር ተጋልጠን እንሰጣለን። ለዚህ ነው ጌታ እግዚአብሔር አምላክ በአንድነት ማሰሪያ በቃ አንድነታችሁን ለመጠበቅ ትጉ እያለ እግዚአብሔር ቃል የሚናገረው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ትልቅ ነው ወገኖች። እግዚአብሔር ሲናገር ምንድን ነው ከዚህ በኋላ ሊመጣ የሚችለው? ዛሬ ቤተ ክርስቲያን በብዙ የተለያየ ነገር በቤቷ ውስጥ አለ። የተለያየ አይነት ደስ የማያሰኝ፣ እግዚአብሔር ደስ ያልተሰኘበት ነገር። ያንን ነገር ትተን እኛ ግን እግዚአብሔር የሚወደውን ከእግዚአብሔር ሀሳብ ጋር ወደ እግዚአብሔር ሀሳብ የምንቀርብበትን እግዚአብሔር የሚወደውን ነገር በአንድነት የእግዚአብሔርን መንፈስ መጠበቅ መቻል አለብን። ከተበታተንን ከተለያየን በጣም ከባድ ነው የሚሆነው። ወደ ቤተ ክርስቲያን የሚገባው ነገር ዛሬ በጣም ከባድ ነው። ከመንፈሳዊ ነገር ባዶ ሊያደርገን፣ መንፈሳዊ ነገራችንን ሊወስድብን፣ ከእግዚአብሔር ያለንን ህብረት ሊለያየን፣ በራሳችን ቋንቋ፣ በራሳችን ብሔር፣ በራሳችን ነገር ተመክተን የራሳችን እንዳይደለን እንኳን ልንክድበት የምንችለው ነገር ዛሬ ወደ ቤተ ክርስቲያን መሰስ ብሎ የገባ ይመስላል። ያ እግዚአብሔር አይፈልገውም። እግዚአብሔር የሚፈልገው ነገር ምንድን ነው የሚለው? በፍቅር ታገሱ፣ የሰላም ማሰሪያ የሆነውን አንድነታችሁን ምን በሉ ጠብቁ ይልና ይሄን ደግሞ ለመጠበቅ እኔ እናንተ መትጋት አለብን። ሌላ ነገር ማውራት፣ ሌላ ነገር መነጋገር አይደለም ወገኖች። እኔ ብበድል at least አንተ ብትበድል፣ ሌላውም ሰው ቢበድል ይህን ጠያቂ አለን፣ የሚጠይቀን ሰው አለ። ደግሞ በምድር እስካለው ድረስ እኔ እግዚአብሔር ሰው ነኝ፣ እግዚአብሔርን ይህንን ባደርግ ደስ ይላል የምትለውን ነገር ችግር ብታይ ወንድምህ ጋር ወንድምህን ጠጋ ብለህ ምከር፣ ወንድምህን ጠጋ ብለህ አቅናው። የሚጠበቅብን ይሄ ነው። ይህንን መቻቻል ያስፈልጋል። ለምን? አንድነታችንን ለመጠበቅ፣ በአንድነት ለመሆን፣ መንፈሱን በሰላም ማሰሪያ የታሰረውን ይህንን ቅዱስ የሆነውን መንፈስ ለመጠበቅ አንድነታችንን መጠበቅ መቻል አለብን። እየተናናቅን እየተሰዳደብን ምንድነው ይሄ አሁን ጊዜ ያመጣው ብሔር ከፍ፣ ከዛ በኋላ ደግሞ ትንሽ ችግር ያለበትን ብሔር ዝቅ አድርገን እኛ እንደዚህ እንደዛ በጣም ይከብዳል፣ ለማውራትም ይከብዳል። ይሄ የክርስቲያን ቋንቋ አይደለም፣ አይደለም። ስለዚህ እግዚአብሔር እሱን ጠልቶ ነው፣ ይሄንን ጠልቶ ነው። በቃ አልፈልገውም፣ እኔ የእናንተን ህብረት ነው የምፈልገው። በክርስቶስ ኢየሱስ የዳነ ሰው ሁሉ፣ ክርስቶስ ኢየሱስን የግል አዳኝ አድርጎ የተቀበለ ሰው ሁሉ ህብረቱን መጠበቅ አለበት። ያለበትን የሚያመልክበትን ቦታ፣ የጓደኞቹን ሰላም፣ የጓደኞቹን ህብረት፣ የጓደኞቹን የሚያስፈልጋቸውን ነገር keep ማድረግ አለበት። ስለዚህ ለዚህ ነው ጌታ የሚናገረው፣ ይሄንን ነው የሚናገረው። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ፣ አለዛ የሚበታትንን ይመጣል። አለዛ ከጨዋታ ውጭ የሚያደርገን ብዙ ነገር አለ። አንተ አንድ ስትል፣ እኔ አንድ ስል፣ ሌላው አንድ ሲል ያንን ህብረት የሚያጎድፍ፣ ያንን ህብረት የሚያቆሽሽ ነገር ሊገኝ ይችላል ነው የሚለው። ስለዚህ ያ እንዳይሆን እንደ ክርስቲያን እንደ ቀደሙት አባቶቻችን ችግር እንኳን ቢኖር መጸለይ አለብን፣ መነጋገር ደግሞ አለብን። ወገኖቼ እኔ ባጠፋ እኔ ልትመክሩኝ ይገባል። በእኔ ጥፋት ቤተክርስቲያን ልትወቀስ አይገባትም። ሌላው ክርስቲያን አይገባም ሊወቀስ። ችግሩ ያለው እኔ ጋር ከሆነ ችግሩን የምቀርፍበትን መንገድ መነጋገር ነው ያለብን። መነጋገር እያለ በዚህ ዘመን በጣም ሰለጠነ ባልነው ዘመን ውስጥ አይደል ያለ ነው። በጣም ስልጣኔ ስለበዛ እኮ ነው አሁን በጣም በቃ እግዚአብሔር የሚለው ነገር ሌላ ነው፣ የሰው የሚኖረው ነገር ሌላ ነው። ክርስቲያኑ የሚኖረው ኑሮ ሌላ ነው። እግዚአብሔር አንዳንድ እግዚአብሔርን ቃል ስታነቡት እንደው ቁጭ ብላችሁ ስታጠኑትና ስታነቡት ጊዜ አግኝታችሁ እንዲሁ በጣም ነው የሚገርመው። ብዙ ያልኖርንበት ህይወት አለ እኮ ወገኖች። እንደ ምህረቱና እንደ ቸርነቱ መቼም ብቃት ስለሌለን ነው ጌታ ኢየሱስ ክርስቶስ የመጣው። ብዙ ያልኖርኩባቸውን ህይወት አሰብኩኝ። ባለችኝ እድሜ መጽሐፍ ቅዱስ ሳይ ስፈትሽ፣ ኦ ጌታ ሆይ፣ ኦ አልኖርኩም፣ እውነት አልኖርኩም። በቃ እንዲሁ በምህረት ብቻ ታይቼ፣ እንዲሁ ይቅር ተብዬ፣ እንዲሁ ራርተህልኝ ብቻ እንጂ ማን ነው ለመሆኑ የትኛው ጋ ነው ይሄንን ያንተን ትእዛዝ የፈጸምኩት? የትኛው ጋ ነው ይሄንን እንደዚህ አድርጌ? በራሴ ኃይል ነው እንደምኖረው? አይደለም። ግን የእግዚአብሔርን ቃል ማወቅ ከክፉ ነገር ይመልስሃል። ቤተክርስቲያን እንዳትበተን፣ ህብረታችን እንዳይነካ፣ እኛ የክርስቶስ ነን። ክርስቶስ ደግሞ እውነት ነው። እኔ ልዋሽ እችላለሁ። እኔ ብዙ ነገር ላደርግ እችላለሁ። ሰው ነኝ። ጌታ ግን መልካም ነገር አሳይቶ ወደ አባቱ ሄዷል። እንግዲህ የክርስቶስ ኢየሱስ ነን ብለን እየተከተልን ያለ ነው። ሰዎች ነን። ብዙ ነገር ጉድለት ሊኖርብን ይችላል። ግን ሰው ጌታን እንዲያይ እኛ ጋር የሚገኘው ነገር በፍሬ እንዲገለጥ ትጋት ያስፈልጋል ለማለት ፈልጌ ነው። እና ወገኖቼ እንዳንለያይ፣ እንዳንበታተን፣ ሌላ ነገር ብዙ ጊዜ ስለ እኔ አንዳንዴ አንድ በቃ ድክም ያለ ክርስቲያን፣ የደከመ ክርስቲያን ለሌላው ሰው ሲታማ አዝናለሁ፣ እፈራለሁ፣ ደነግጣለሁ በጣም። At least እንደው ለጌታ እግዚአብሔርን የሚያውቅ ሰው ቢሆን ያቀነዋል። ግን ለሌላው ሰው ሄዶ መናገር በጣም ከባድ ነው የሚሆነው። ጌታን ያላወቀ ሰው፣ ምንም እምነት የሌለው ሰው፣ እምነት ማለት ስለ ጌታ ምንም እንዲህ ጠለቅ እውቀት የሌለው ሰው፣ ለዛ ሰው የኔን በደል ሄደህ ብታወራ ምን ይጠቅማል? ሰውየውም አይድንም፣ ላንተም ምንም ዋጋ አይኖረውም። ፍሬ ቢስ ነው የምትሆነው። ስለዚህ እርስ በራሳችን እንሸካከም፣ እንቻቻል፣ አንናናቅ። ደግሞ ወገኖች አንናናቅ። አሁን ንቀት ነው ያለው እዚህ የሚታየው ነገር። እግዚአብሔር አምላክ እንደሚለው እንደ ቃሉ ይህንን የሰላም ማሰሪያ የሆነው የመንፈስን አንድነት ለመጠበቅ እንትጋ ለማለት እወዳለሁ። መቼስ አሁን አዲስ ዓመት ነው፣ ምን አይነት ስብከት ነው ልትሉ ትችሉ ይሆናል። ግን የሚያስፈልገንን ነገር ነው ውስጤ ያለው የቀረው፣ ይህንን መናገር አለብኝ ብዬ ያሰብኩትን ነው የምናገረው ማወራችሁ ወገኖቼ። እና እግዚአብሔር ቃል ደግሞ ሁል ጊዜ ይመክረናል። አንዳንዴ የምታውቁትም አንብባችሁ ከዚህ በላይ እውቀት ያገኛችሁበትም ቢሆንም እንኳን ግን እግዚአብሔር ሲናገረን ደግሞ እንደገና ሕይወታችን እንደገና ለውሳኔ ይነሳል። እንደገና ለመኖር ክርስቶስ ኢየሱስን ለመውደድ እንደገና ኃይል ለማግኘት የእግዚአብሔርን ቃል ስንሰማው እንበረታለን እና ለዛ ነው ጌታ ይባርካችሁ። ሌላው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እንማጠናለን። በብዙ መጽናናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ የመንፈስ ቅዱስ ግብዝነት ለሌለው ፍቅር የእውነት ቃል ለሌለው ፍቅር በእውነት ቃል እያለ ይናገራል። ይሄ የቆሮንቶስ ጸሐፊ። አገልግሎታችን እንዳይነቀፍ ኢየሱስ ጌታ ነው። አገልግሎታችን እንዳይነቀፍ፣ የምናመልከው አምላክ በእኛ ምክንያት እንዳይሰደብ እንዲህ ነው የሚለው ወደኛ ቋንቋ ስንተረጉመው የምናመልከው አምላክ በእኛ ምክንያት ምን እንዳይሰደብ፣ እንቅፋት እንዳንሆን ለሚድኑ ሰዎች። እንዳይነቀፍ አገልግሎቴ በእኔ ምክንያት ክርስቶስ እንዳይሰደብ። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋይ ራሳችንን እንማጠናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ ማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ መንፈስ ቅዱስን ግብዝነት በሌለው ፍቅር በእውነት ቃል። እግዚአብሔር የተመሰገነ ይሁን። እነዚህ የገባቸው የእግዚአብሔር ባሪያዎች እንዴት የሚገርም የሚገርም ሕይወት ነው ከጌታ ኢየሱስ ክርስቶስ ጋር ያሳለፉት። እግዚአብሔር ረድቷቸው ቃሉ በውስጣቸው ተተክሎ በፍሬያቸው ተገልጠው ለሰው ማሰናከያ ሳይሆኑ እውነትን እስከ መጨረሻው ኖረው አልፈዋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር እንግዲህ በዚህ ዘመን አሁን በምኖረው በሚመጣው ዘመን የእግዚአብሔር የልጁ የክርስቶስ ኢየሱስ የመገለጡ ሁኔታ በጣም እየፈጠነ በመጣበት ሰዓት እኔና እናንተን እግዚአብሔር ጸጋው ያግዘን፣ ጸጋው ያግዘን። በእውነት በብዙ መጽናት፣ በብዙ ችግር፣ በብዙ ጭንቀት፣ በብዙ መገረፍ፣ በብዙ በወህኒ ቤት፣ በድካም፣ በእንቅልፍ፣ በመጦም፣ በንጽህና፣ በእውነት፣ በቸርነት የእውነትን ቃል ኖረው አልፈዋል። እነዚህ የእግዚአብሔር ባሪያዎች እነሱ ናቸው እንግዲህ ሕይወት የሆኑት፣ እነሱ ናቸው እንግዲህ ለሕይወታችን ምስክር የሆኑት። እነሱን ነው የምንናገረው። እኛም እግዚአብሔር አምላክ ቢረዳን እነሱ የኖሩትን ኑሮ ኖረን እንድናልፍ እግዚአብሔር ይፈልጋል። ጌታ እግዚአብሔር አምላክ ይርዳን። ወገኖቼ እግዚአብሔር ቃል ሁል ጊዜ ይመክረናል። ሁል ጊዜ ሁል ጊዜ መኖር እንድንችል ጌታ ይርዳን። መኖር እንድንችል፣ መኖር እንድንችል፣ ጌታ ኢየሱስ ክርስቶስን አስከብረን ማለፍ እንድንችል፣ የማሰናከያ ድንጋይ ሳናስቀምጥ። እነዚህ ሰዎች የማሰናከያ ድንጋይ አላስቀመጡም። ክርስቶስ ኢየሱስን በእውነት ሰብከው አለፉ። ብዙ ጭንቅ ነበረባቸው፣ ብዙ መከራ ነበረባቸው፣ ብዙ መጣል ነበረባቸው። ብዙ በሕይወታቸው የደረሰባቸው ነገር እረፍት የሚሰጣቸው አልነበረም። ያመኑት ግብዝነት የሌለበት እውነተኛ አምላክ የፍቅር ጌታ ኢየሱስ ክርስቶስ ስለሆነ እስከ ሕይወታቸው ፍጻሜ ድረስ ራሳቸውን አሳልፈው ሰጡ። እኔና እናንተ ግን ዛሬ ዓለም ትበልጥብናለች። በፍጹም እውነቴን ነው የምላችሁ። በጣም ብዙዎቻችን መስማት የምንፈልገውም እንኳን ብዙዎቻችን የእግዚአብሔርን ቃል አንፈልግም። እያየን እኮ ነው። Social media ላይ እኮ በጣም እናያለን፣ ምን ሰው ምን እንደሚፈልግ፣ ምን መስማት እንደሚፈልግ፣ ምን ማዳመጥ እንደሚፈልግ። እነዚህ የእግዚአብሔር ሰዎች ግን እስከ መጨረሻው ድረስ ሕይወታቸውን sacrifice አድርገው ለክርስቶስ ኢየሱስ ኖረው አለፉለት። አንድ ያነበዋለሁ። ከዛ እናንተ ገብታችሁ አንብቡት ምን ለማለት እንደፈለገ እግዚአብሔር አምላክ ለእናንተ ይግለጥላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እንማጠናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍን ማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት መንፈስ ቅዱስን ግብዝነት ለሌለው ፍቅር ከእውነት ቃል እያለ ይሄ የቆሮንቶስ ጸሐፊ ያስተምረናል። ጌታ ኢየሱስ ክርስቶስ ይርዳን። ኢየሱስ ክርስቶስ ይርዳን። መንፈሱ ከኛ ጋር አይለይ። እግዚአብሔር ይርዳን። ቃሉን ፈጽመን ማለፍ እንድንችል ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርካችሁ ወንድሞቼና እህቶቼ። ይህንን የመንፈስን ፍሬ በደንብ አድርጋችሁ እንዳዳመጣችሁኝ እናንተም እንደምታነቡት ገላትያን 5:22 ላይ፣ ወደ ሮሜ ሰዎች 5:1 ላይ፣ ኤፌሶን 4:2 ላይ፣ ሁለተኛ ቆሮንቶስ 6:3 ላይ ያለውን ቃል ነው ዛሬ የተናገርኩት። በቤታችሁ ገብታችሁ እንድታነቡት ፈልጋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። እወዳችኋለሁ። ዘመናችሁ ይባረክ። መልካም ምሽት፣ መልካም በዓል። ጌታ ቢፈቅድ ብንኖር ነገ እንገናኛለን። ኢየሱስ ክርስቶስ ጌታ ነው። መልካም አዲስ ዓመት። ተባረኩልኝ። የእግዚአብሔር ቃል በውስጣችን ፍሬ እንዲያፈራ እግዚአብሔር አምላክ እንዲረዳን ሁል ጊዜ እንማጸናለን።
እንኳን ለአዲስ ዓመት አደረሳችሁ። ይህ ዘመን
ሺ ጊዜ ሺ እልፍ ጊዜ እልፍ ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ።
የናርዶስ ሽቶዬ ውድ ኢየሱስ ሽታ ያውደኛል ይላል ደስ ደስ። የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል እንደ ስም። የናርዶስ ሽቶዬ ውድ ኢየሱስ ሽታ ያውደኛል ይላል ደስ ደስ። የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል እንደ ስም።
ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ። በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ውረድ የሚለው እሱን ተክቶ የሚቆም ማነው? በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ውረድ የሚለው እሱን ተክቶ የሚቆም ማነው?
ማነው? ማነው?
እንዳንተ ማነው?
ማነው? ማነው?
እንዳንተ ማነው?
ካንተ በቀር አምላክስ ማነው? ማነው? ማነው?
እንዳንተ ማነው?
ማነው? ማነው?
እንዳንተ ማነው?
ካንተ በቀር
አምላክስ ማነው?